በበጀት ዓመቱ ከፓርቲያችን ስራ አንጻር ወይም ደግሞ ከፖለቲካ ስራችን አንጻር ስንመለከት ለውጥ ሊያመጣ የሚችል እሳቤን ስትራቴጂን ይዘን ለውጥ ማምጣት እንደሚችል ያስመሰከርንበት ነው። የፖለቲካ ስራ የምንለው እኛ የህዝብን ፍላጎት መሰረት ያደረገ ስራ መስራት፣ ለህዝብ ጥያቄ ጆሮን ክፍት አድርጎ ማዳመጥ፣ ያዳመጥነውን አቅደን በሚቆጠር በሚታይ ምላሽ ወደ ህዝብ መመለስ ማድረስ፣ የህዝብን ፍትሐዊ ተጠቃሚነት ማረጋገጥ፣ ከህዝብ ጋራ ተግባቦትን መፍጠር፣ ሰላምን ማስፈን፣ የህዝባችን መልካም እሴቶችን ማሳደግ። የፖለቲካ ስራችን ይህንን ለውጥ ካላመጣ ምን የፖለቲካ ስራ አለን? ይህንን ነው እኛ ከዚህ ውጪ የፖለቲካ ስራ የምንለው ምንም ነገር የለም። እሳቤዎቻችን እነኚህ ለውጦች እንዲያመጡ ነው። ቀጥለን የምንቆጥራቸው ስራዎቻችን ከስትራቴጂያችን ከፓርቲያችን እሳቤ የሚመነጩ ናቸው። ከመርሆቻችን የሚመነጩ ናቸው። እነሱ ናቸው መሬት ወርደው እቅድ ሆነው ተመንዝረው እነኚህ ለውጦች ያመጡት። ከዛ አንጻር በአንጻራዊነት በበጀት ዓመቱ ስንመለከት በህዝባችንና በመንግስት መካከል የተፈጠረው ተግባቦት፣ ትምምን ትልቅ አጽንኦት ሊሰጠው የሚገባ ነው። በአዲስ አበባ ከተማ የመንግስት ቅቡልነት አድጓል። እነኚህም በማሳያዎች ማንሳት ጥሩ ይሆናል ማለት ነው። የመጀመሪያው በከተማችን የታየውን የበጎ ፍቃድ ስራ ስናይ ከ11 ቢሊየን ብር በላይ በዚህ በጀት ዓመት በበጎ ፍቃድ ብቻ አሰባስበን ስራ ላይ አውለናል። ይሄን ያክል በፈቃደኝነት በአይነት እየሰራ እየቆፈረ ቤት እየገነባ አካባቢውን እያጸዳ የሰጠነውን የልማት ጥሪና ተባበሩ የሚለውን ጥሪ ተቀብሎ ስራ ላይ አውሏል። የህዝብ ተሳትፎ በጣም ጎልብቷል። ግብሩን በወቅቱ በመክፈሉ 2010 ላይ ወደ 33 ቢሊየን ብር የነበረው አመታዊ በጀታችን በ2016 147 ቢሊየን ከ2015 ጋር ብቻ ስናነጻጽረው በ44 እጅ አድጓል። ይሄ ክብር ይገባዋል ግብር ከፋዩ። ይህንን ባናሰባስብ አዲስ አበባ በራሷ ገቢ ነው የምትተዳደረው። እነኝህን የልማት ስራዎች ከየት እናመጣቸዋለን? በተለያየ መንገድ ተባባሪነቱን አሳይቷል። አንዱ የኮሪደር ልማት ነው። በኮሪደር ልማት ህዝቡ ለጋራ ልማታችን፣ ለከተማችን ለውጥ፣ ለህዝባችን ለውጥ፣ ለዛሬው ብቻ ሳይሆን ለነገም ትውልድ ከተማችንን እንገንባ፣ ክብራችን ነው። ልጆቻችን ወደ ውጭ አይመልከቱ፣ ለሀገራቸው ያለው ፍቅር ይጨምር፣ እኛም መበልጸግ መለወጥ እንችላለን ስንል አመነን፣ ተቀበለን። በሰፈር ተነስቶ ሌላ ቦታ እስከሚገባ ድረስ በአብሮን ሰራ። ታላቅ ክብር ይገባዋል፣ እውቅና ይገባዋል። ህንፃዎቹን እያነሳ ትላንትና በሚሊየን በወር በክራይ የሚያገኝበትን ባንኮች የሚነግዱበትን ቦታ ለህዝብ ወክዌይ ለቋል፣ አሳምሯል፣ አስጊጧል። በሰጠነው ቀለም፣ በሰጠነው ስታንዳርድ፣ በሰጠነው ዲዛይን ተቀብሎ ሰርቷል። ከዚህ በላይ ምንድነው የቅቡልነት ማረጋገጫው? በአረንጓዴ ልማት ስራ አዲስ አበባ ዛሬ ከነበረችበት በ2010 እንኳን ከነበረችበት 2.8 እጅ የአረንጓዴ ልማት ሽፋን እስከ አምና ድረስ በወጣው መረጃ 17 እጅ ደርሷል። ምናልባት የዘንድሮ ቢጨመር 19 ወይም 20 ደርሰን ይሆናል። መረጃው እስከሚወጣ እንጠብቅ። እሱን ህዝቡን የተሳተፈበት ችግኝ አቅርበን ይሆናል እንጂ መሬት አቅርበን ይሆናል እንጂ ህዝቡን የተሳተፈበት ህዝቡን ወጥቶ የተከለው ወንድማማችነት እህትማማችነቱን ነው ያጠናከረው። አብሮነቱን ነው ያጠናከረው። በዓላትን በጋራ ያከበረው። በሰላም ሰራዊት በብርድ በፀሐይ በቀን ከሌቦች ጋራ ጭምር እየተናነቀ ውጪ ቆሞ ሲጠብቅ ያየነው የከተማችን ህዝብ የሰጠነውን አቅጣጫ ተቀብሎ አክብሮ ተግብሮ ነው። በድምሩ ስንመለከተው ህዝባችን ለውጤታማነታችን አቅማችን ሆኖናል። ህዝቡ በየመድረኮቻችን እየተገኘ ማንንም ሳይፈራ ሀሳብ ሰጥቶናል። ተችቷል፣ መተቸት የሚገባ ደግፏል፣ መደገፍ የሚገባውን በየጥቆማ ፕላትፎርሞቻችን እያጋለጠ ጠቁሟል። በርካታ እዚህ ከተማ ውስጥ ባስተካከልናቸው ጉዳዮች ላይ የህዝብ ተሳትፎ አለበት። ይህንን ማጠናከር ስለሚገባን በተገቢውም ሚዛን ማየት ስለሚገባን ነው። ስለዚህ መለኪያችን አጠቃላይ የህዝብ ተጠቃሚነትና ህዝቡ እንዴት ተቀበለው የሚለው ነው። ከቁጥር ባሻገር እነኚህ መለኪያዎች ማየት ስለሚገባ ነው።